እና crypto trade ለማድረግ አሪፍ ከሚባሉት ኤክስቼንጆች መሀል አንደኛው OKX ነው። እና በዛሬ ቪዲዮ OKX ላይ እንዴት አድርጋችሁ spot trade ማድረግ እንደምትችሉ ነው የማሳያችሁ። ስለዚህ ቀጥታ ወደ Play Store በመሄድ OKX ን ታወርዳላችሁ። በመቀጠል በኢሜይላችሁ sign up በማድረግ KYC ትጨርሳላችሁ። ከዛ ልክ እንደዚህ interface ያመጣላችኋል። OKX ን የመረጥኩበት ምክንያት ምንድን ነው? Trade በምታደርጉበት ጊዜ ለየት ያለና ግራ የሚያጋባ ነገር የለውም። ሁሉም ነገር ቀላልና በቀላሉ የምትረዱት ነገር ነው። So እንዴት አድርጋችሁን trade እንደምታደርጉ አሳያችኋለሁ። እና ልክ እንደዚህ ወደ OKX ኣችሁ ከገባችሁ በኋላ እዚህ ጋር ከታች ያለችዋን trade የምትል ነገር አለች አይደለ? እሷን አንድ ጊዜ click ታደርጋላችሁ። እሱን በምትጫኑበት ጊዜ ቀጥታ መጀመሪያ ላይ የሚያመጣላችሁ spot ላይ ነው። እንደምታዩት የ spot trading interface ይህን ይመስላል። በተጨማሪም ሌሎች የ trading አይነቶችን ለማግኘት ደግሞ እዚህ ያለችዋን በድጋሚ አንድ ጊዜ click ታደርጋላችሁ trade የምትሏን። ከዛ በመቀጠል ያሉትን ሌሎች የ trading አይነቶች ያመጣላችኋል። እንደ future፣ pre-market እና የመሳሰሉትን እዚህ ጋር ታገኛላችሁ ማለት እና ዛሬ የምንመለከተው ስለ spot ስለሆነ spot ላይ እንዳለ እንተዋለን ማለት ነው። So spot ማለት ምን ማለት እንደሆነ ልንገራችሁ። Spot trading ማለት አንድ token ወይም ደግሞ coin ዋጋው በሚወርድበት time ትገዙና ከዛ በኋላ ዋጋው በሚጨምርበት time እየሸጣችሁ profit የምታገኙበት የ trading አይነት ነው። እንደ example ለምሳሌ ቢትኮይን እንውሰድ። አሁን ቢትኮይን ያለበት ዋጋ በምታዩት መልኩ 110,891 ዶላር ነው። So አሁን ቢትኮይን በአጋጣሚ በጣም ቢወርድና ወደ 95,000 ወደ 80,000 ቢወርድ በዛን time ትገዛላችሁ። ከዛ በሚጨምርበት ጊዜ ምን ታደርጋላችሁ? ትሸጣላችሁ። በዚህ መሃል ምን ታገኛላችሁ? Profit ታገኛላችሁ። እና የ spot trading basic የሆነው ነገር ይህን ይመስላል። አሁን በቀጣይ ደግሞ እያንዳንዱ tool ና trade ከማድረጋችሁ በፊት ማየት ያለባችሁ ነገሮች፣ እንዴት trade እንደሚደረግ ደግሞ እንመለከታለን። So በመጀመሪያ ያሉትን basic tool ኦች ልንገራችሁ። So ወደ spot ከገባችሁ በኋላ እዚህ ጋር ከላይ እንደምታዩት buy ና sell የሚል ነገር አለ። Buy ማለት ለመግዛት ነው። Sell ማለት ደግሞ ለመሸጥ ነው። So በመጀመሪያ ምንድነው የምታደርጉት? ትገዛላችሁ። አሁን ለምሳሌ ያለው ቢትኮይን ላይ ነው። ነገር ሌሎች token ኦችን ወይም ደግሞ coin ኦችን መግዛት ከፈለጋችሁ እዚህ ጋር BTC የምትላለች ከላይ የከበብኩበት ጋር እሷን ትጫናላችሁ። እሱን በምትጫኑበት ጊዜ search ማድረግ ያመጣላችኋል። ከዛ የምትፈልጉትን altcoin ሊሆን ይችላል ወይም ደግሞ ሌሎች token ኦችን search ታደርጋላችሁ። ከዛ እነዛን trade ማድረግ ትችላላችሁ። ለምሳሌ ሶላና መረጥኩኝ። ልክ እንደዚህ የምትፈልጉትን ከመረጣችሁ በኋላ እንደዚህ interface ያመጣላችኋል እና መጀመሪያ ላይ buy ና sell ምን እንደሆነ ተመልክተናል። በመቀጠል ደግሞ የምናየው እዚህ ጋር market order ምትላለች እና የተለያየ የ order type ኦች አሉ። እነሱን አንድ ባንድ ልንገራችሁ፣ ምክንያቱም ማወቅ ስላለባችሁ። So እቺን ቀስቷን አንድ ጊዜ click ታደርጋላችሁ። እንደምታዩት basic የሚባሉ የተለያዩ የ order አይነቶች አሉ እና ከእነዚህ ውስጥ ዋናዎቹን ሁለቱን ነግራችኋለሁ። የመጀመሪያው limit order ሲሆን ሁለተኛው market order ነው። Market order ማለት ምን ማለት ነው? አሁን ባለበት price ወዲያውኑ እንዲገዛላችሁና እንዲሸጥላችሁ የምታደርጉበት ቦታ ነው። ለምሳሌ market order ን ከመረጣችሁ በኋላ እዚህ ጋር አሁን 208.58 አይደለ ዋጋው፣ አሁን ባለበት ዋጋ ወዲያውኑ buy እንዲያደርግላችሁ፣ እንደዚሁም sell ለማድረግ ለመሸጥም ከሆነ አሁን ባለበት ዋጋ እንዲሸጥላችሁ የምታደርጉበት የ order type ነው market order። ሁለተኛው ደግሞ limit order ነው። Limit order ደግሞ ማለት ምን ማለት ነው? ለመግዛትም ሊሆን ይችላል ወይም ደግሞ ለመሸጥ እናንተ price ታስቀምጣላችሁ እና ያን price ላይ ሲደርስ እንዲገዛላችሁና እንዲሸጥ ማድረግ ትችላላችሁ። በ example ላሳያችሁ። ለምሳሌ ይኸው limit order ላይ መረጥኩኝ። Limit order ላይ እንዳደረጋችሁ እንደምታዩት እዚህ ጋር price የሚል ያመጣላችኋል። Amount የሚል አለ፣ እዚህ ጋር total USDT የሚል አለ ማለት ነው። So እዚህ ጋር price የሚለው ጋር ትሄዱና ምን ታረጋላችሁ? የመረጣችሁት coin ወርዶ መግዛት የምትፈልጉበትን የ price መጠን ታስገባላችሁ። አሁን 208 ነው። አሁን ለምሳሌ ልክ 200 ሲገባ ግዛልኝ ብላችሁ order ላይ ታደርጋላችሁ። ከዛ ወርዶ እናንተ በዛን time እዚህ ጋር ባትኖሩ ራሱ ልክ 200 እንደገባ ይገዛላችኋል ማለት ነው። So እዚህ ጋር እናንተ መረጣችሁ coin መግዛት የምትፈልጉበትን የዋጋ መጠን ታስቀምጣላችሁ። ከዛ ሁለተኛው ደግሞ amount ነው። Amount ጋር እናንተ ከፈለጋችሁ 100% ታደርጋላችሁ። 100% ካደረጋችሁ ባላችሁ ብር በጠቅላላ ነው። መሀል ላይ ካደረጋችሁ ደግሞ በግማሹ ይገዛላችኋል። እዚህ ጋር ደግሞ የሚያስቀምጥላችሁ total መግዛት የምትችሉትን መጠን እዚህ ጋር ያስቀምጥላችኋል ማለት ነው። ከዛ ወረድ ትሉና buy የሚለውን በምትጫኑበት ጊዜ ምን ያደርግላችኋል? Order ላይ ያስቀምጠዋል። ከዛ ልክ 200 ብር እንደገባ ሶላና ምን ያደርጋል? ይገዛላችኋል ማለት ነው። እነዚህን ሁለት የ order type ኦችን ማወቅ አለባችሁ፣ market order እና limit order ማለት ነው። So ይህን ከተመለከትን በኋላ እንዴት እንደሚገዛ አሁን እዚህ ጋር አሳይቻችኋለሁ። አሁን ደግሞ ወደ sell ከገዛችሁ በኋላ እንዴት አድርጋችሁ መሸጥ እንደምትችሉ ላሳያችሁ። Sell ምትለው ውስጥ ትገባላችሁ። ከዛ በመቀጠል እዚህ ጋር በተመሳሳይ ቅድም እንዳሳያችሁ market ላይ ወይም ደግሞ limit order ላይ ማድረግ ትችላላችሁ። Market ላይ ባለበት ዋጋ ወዲያውኑ ይሸጥላችኋል። Limit ላይ ካደረጋችሁት ደግሞ እናንተ order ባደረጋችሁበት ዋጋ ይሸጥላችኋል። ለምሳሌ በ200 ነው የገዛችሁትን በል፣ ከዛ እንዲሸጥ የምትፈልጉበትን price ታስገባላችሁ። ለምሳሌ 200 ከገዛችሁ ልክ 210 ሲገባ እንዲሸጥላችሁ ከፈለጋችሁ 210 ታደርጋላችሁ። በመቀጠል እዚህ ጋር amount ላይ ደግሞ የገዛችሁት ሶላና አለ አይደለ ወይም coin አለ አይደለ? So ሁሉንም መሸጥ ከፈለጋችሁ ይህንን ሙሉ ታደርጋላችሁ። ግማሹን ከሆነ እንደዚህ አድርጋችሁ ታስተካክላላችሁ። ከዚህን ካስተካከላችሁ በኋላ እዚህ ጋር ምን ያመጣላችኋል? Total USDT የሚለው ቦታ ላይ በዚህኛው price ስትሸጡት ምን ያህል USDT እንደምታገኙ እዚህ ጋር ያስቀምጥላችኋል። ከዛ እናንተ sell የሚለውን ትጫናላችሁ። ከዛ order ላይ ያስቀምጥላችኋል። እና እናንተ በዛን time ራሱ ባትኖሩ፣ እዚህ ጋር ቁጭ ብላችሁ ባትከታተሉና ስራ ላይ ብትሆኑ ራሱ order ላይ ስላስቀመጣችሁት ሄዶ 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 ልክ 210 እንደደረሰ ምን ያደርግላችኋል? ይሸጥላችኋል ማለት ነው። So በዚህ መንገድ ስለነዚህ order type ኦችና እንዴት እንደሚገዛና እንዴት እንደሚሸጥ አሁን አውቃችሁ። በመቀጠል የምናየው ደግሞ order ካደረጋችሁ በኋላ ወይም ደግሞ ከገዛችሁ በኋላ የቱ ጋር ነው የምታገኙት? እዚህ ጋር ያስቀምጥላችኋል። ለምሳሌ order ከሆነ ያደረጋችሁት፣ limit ላይ ያስቀምጣችሁ ከሆነ እዚህ ጋር order የሚል ውስጥ ታገኛላችሁ። ከገዛችሁት በኋላ ደግሞ የምታገኙት እዚህ ጋር asset የሚል ውስጥ ነው። Asset የሚል ውስጥ ስትገቡ የገዛችሁትን መጠን እዚህ ጋር ያስቀምጥላችኋል ማለት ነው። እነዚህ ነገሮች ማወቅ አለባችሁ። ቀጣይ የምናየው ደግሞ አንድን token ወይም ደግሞ coin ከመግዛታችሁ በፊት ምን ምን ነገሮችን መመልከት እንዳለባችሁ ልንገራችሁ። ለምሳሌ ዛሬ spot trade ማድረግ ከፈለጋችሁ ወይም ደግሞ coin መግዛት ከፈለጋችሁ ዝም ብላችሁ ገብታችሁ ባለበት ዋጋ መግዛት የለባችሁ። በመጀመሪያ ምን ታደርጋላችሁ? ትመለከታላችሁ ያለበትን ዋጋ። So እዚች ጋ ያለችዋን የ chart icon አለች አይደለች? ከላይ ያለችዋን እቺን ማለት ነው። እሷን ትጫናላችሁ አንድ ጊዜ። ከዛ በመቀጠል እዚህ ጋር የሶላናን ወይም ደግሞ የመረጣችሁትን coin ምን ያመጣላችኋል? Chart ኡን ያመጣላችኋል፣ ዋጋው ማለት ነው። So ይህን ብትመለከቱ ለምሳሌ የ15 minute chart ላይ ነው ያለው። ለምሳሌ የአንድ ሰዓት ያደረኩት እና ከፍተኛ ዋጋ የሶላና 217 ዶላር ነው፣ 218 ዶላር እንበለው እና አሁን ያለበት price ደግሞ በምታዩት መልኩ 208 ዶላር ነው። እና አሁን ባለበት ዋጋ በ208 ማለት ነው buy ብትሉት ወይም ደግሞ ይህን coin ብትገዙት ትንሽ risk አለው። ምክንያቱም አሁን ያለበት ቦታ ምንድነው? ከፍተኛ ዋጋ እያስመዘገበ ያለበት ቦታ ነው እና ዝም ብላችሁ ሰው መግዛት ያለባችሁ ለምሳሌ አሁን ካለበት ወርዶ ወደ 180 90 አካባቢ በሆነ news አማካኝነት ወርዶ የሚነሳ አይነት ከሆነ ነው መግዛት ያለባችሁ እንጂ ዝም ብላችሁ ገብታችሁ አሁን ባለበት price የምትገዙት ከሆነ አሁን ያለበት 208 ዶላር አይደለ፣ so ወርዶ ሊቀር ይችላል። ወደ 170 80 ብሎ ለትንሽ ጊዜ ለወራቶች ሊቆይባችሁ ይችላል። ስለዚህ ምንጊዜም ቢሆን አንድን coin ወይም ደግሞ አንድን token ለመግዛት ስታስቡ spot ላይ trade ለማድረግ ያለበትን የዋጋ ሁኔታ ማየት አለባችሁ። ከፍተኛ ዋጋ ያስመዘገብበት አካባቢ ከሆነ ከዛ በኋላ ሰብሮ የመሄድ chance ኡ ዝቅተኛ ሊሆን ስለሚችል እስኪወርድ ጠብቃችሁን መግዛት ያለባችሁ። አብዛኛው ሰው spot ላይ trade በሚያደርግበት ጊዜ እችን ነገር ችላ ስለሚላት በጣም ብዙ ብሮችን ይከስራል። ምክንያቱም ለብዙ ቀናቶች ወርዶ ስለሚቀር ትዕግስት ያጣና በወረደ ወይም ደግሞ በከሰረበት ዋጋ ይሸጠዋል ማለት ነው። ስለዚህ ከመግዛታችሁ በፊት ማንኛውንም token ቢትኮይንም ሆነ ሌሎች altcoin ኦችንም ሆኑ ለመግዛት ስታስቡ ይህን ነገር ማየት አለባችሁ። ከዛ ከወረደ በኋላ ቀደም ባሳየኋችሁ መንገድ limit ላይ ወይም ደግሞ market ላይ አድርጋችሁ ምን ማድረግ ትችላላችሁ? መግዛት ትችላላችሁ። ከዛ መልሳችሁ ደግሞ አሪፍ ላይ ሲሆን መሸጥ ትችላላችሁ። እና አሁን ስለ spot trading detail ነገሩን አውቃችኋል ብዬ አስባለሁ። Spot trading ማለት ምን ማለት እንደሆነ፣ spot trade በምታደርጉበት ጊዜ የምታገኟቸውን tool ኦች እያንዳንዱን አውቃችኋል። እንዴት buy እንደሚደረግ፣ እንዴት sell እንደሚደረግ የ order type ኦቹን አንድ በአንድ ተመልክታችኋል። እንደዚሁም ደግሞ ከመግዛታችሁ በፊት ማየት ያለባችሁንም ነገር ተመልክተናል። So ከዚህ በኋላ የሚጠበቀው ከእናንተ ምንድን ነው? በደንብ አድርጋችሁ practice ማድረግና እኔ ከነገርኳችሁ በተጨማሪ የተለያዩ information ኦችን ሰብስባችሁ research ሰርታችሁ ራሳችሁን update አድርጋችሁ ወደዚህ trading ዓለም መቀላቀል ነው። በጣም ብዙ ብሮችን መስራት ትችላላችሁ። በዛው ልክ risk ም ቢኖረው እናንተ risk ኣችሁ manage እያደረጋችሁ መስራት ትችላላችሁ ማለት ነው። በጣም ቀላል ነው። OKX ን የመረጥኩበት ምክንያት እንዳልኳችሁ እንደምታዩት አይታችሁ ራሱ የምትረዱት ነገር ነው። ብዙም complicate የሚያደርግ ነገር የለውም። So እናንተም ገብታችሁ መጠቀም ትችላላችሁ። OKX application ን ከፈለጋችሁ link ኡን ከታች description ላይ ያስቀምጥላችኋለሁ። እሱን ተጭናችሁ አውርዳችሁ መጠቀም ትችላላችሁ። ከዚህ ጋር የተያያዘ ጥያቄ ካላችሁ comment ላይ አስቀምጡልኝ፣ መልስላችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።